በወንቅሸት ገዳም እንግዲህ ከስደት ከአረብ ሀገሮች ትንሽ እህቴና እንደዚህ ከዛም ያጎቴ ልጅ አለችና ሁለቱም በመካከል ያጎቴ ልጅ ትልቅ ወንድሟ የታመመ ስለነበረ ይሱን ይዤ እንድመጣ ወደ ወንቅሸት ገዳም ይዤ እንድመጣ አደረጉኝ፣ ሁለታቸው ማለት ነው። እንደውም 2009 ላይ ነው እንዳመጣ ፈልገው የነበረው፣ ግን እኔ አጋጣሚ ተማሪ ነበርሁና ሌላም ስራ ስለነበረ አልተመቻቸልኝም ነበር። ከዛ በቃ እድሜ ከሰጠን 2010 ላይ ይዤ እሄዳለሁ ምናምን ብዬ ቃል ገባሁ። ከዛን ያው በቃ 2010 በሰላም ኖርን። ግንቦት 27 ያው እኔ ፈተና ባይደርስልኝም ትልቅ ወንድሜ ይዞልኝ እንዲመጣ አደረጉኝ። እኔ ፈተና እንደተፈተነው ሰኔ ምናምን ላይ መጣሁ። ህመምተኛውም በ1999 ጀምሮ ነው ያመው የነበረው። በአካባቢ ባሉ ጸበሎችና እንደዚሁም በተለያዩ ሆስፒታሎች ይንቀሳቀስ ነበረ። አንደበቱ ወይም አፉ ማለት ነው ወደ ግራ ጀርባ ዙሮ መናገር አይችልም ነበር። ከዛ ጀምሮ በቃ በሕክምና ሁል ጊዜ በቃ ቢያንስ አንድ ወር ነው ሰላም ቢቀመጥ በየሆስፒታሉ ግሉኮስ ተሰጥቶት ነው ሲገኝ ነበረ። ከዛ መድኃኒት ይሰጠዋል፣ ይታዘዝለን ነበር። ግን ከዚህ ከመጣ ጀምሮ ከሰኔ ከግንቦት 27 ጀምሮ እስካሁን ድረስ ያው በወንቅሸት ገዳም ሰላሙን አግኝቶ ይገኛል ማለት ነው። ምንም ድኗል።
ድኗል፣ ተፈውሷል፣
አሁን አንደበቱ መናገር ጀምሯል። በቃ አሪፍ። እንደውም ቤተሰብ በስልክ ሳገናኛቸው ሐምሌ አካባቢ ላይ አላምነው አሉ። ከዛ ጀምሮ ያው ደጋግሜ ስደውል አባትየው በቃ መጣልኝ። የመጣልኝ ጳጉሜ 3 ቀን መጣ። እንደውም እሱ ለ6 ወር ያክል በጣም የቀኝ ጉልበቱ ማለት ነው አይታጠፍም አይዘረጋም ነበር። በባህል ሕክምናም በዘመናዊ ሕክምናም ሞክሯል፣ ግን መፍትሄ አላገኝም ነበርና።
ማነው ስሙ ነበር?
አባትየው ሲሳይ ተፈሬ ይባላል። ልጁ አማረ ሲሳይ ይባላል። ከዛ መጣ። እኔ ተቀብለውትኝ ከባህር ዳር ተቀብዬ እስከ ጭስ አባይ ያው መኪና ስለሆነ በተሽከርካሪ መጣ። ከጭስ አባይ ልጅቷም ከዛ ከሳውዲ ስትደውል ይሄ ኢንተርኔት የአባይን እዚህ የሚሰሩትን ስራ ወይም ሁሉን ነገር ስለጠየቀች በቅሎ ሁሉ እንዳለ መጓጓዣ እንዳለ ነግረዋለችና እንዴት ደርሳለሁ የእግር ጉዞ ካለ ብሎ ያስብ ነበር። ግን በቅሎ አለ ስትለው መጣ። ጭስ አባይ እንደወረድ እስኪ በቅሎ ካለ ደውልና አስመጣልኝ ሲል እኔማ አይሃለሁ ታምሩ እኔ ከእንግዲህ 2-3 ወር ስለሆነኝ ሁሉ እየመሰከረም ስለሄደ እንደዛ ሊደርስ ይችላል እና እንሞክረው ብዬ አባይን ለመሻገር ቁልቁለቱ ላይ አለት አለ፣ በጣም ትልቅ አለት። አለቱ ላይ ሲወርድ ማለት ነው እንዳለ እግሩ መታጠፍና መዘርጋት ጀመረ። መጣ በቃ ምንም ወዲያውኑ ሲደርስለት እንደውም ልመስክር ምናምን ሲል ያው እዚህ አስተናጋጆች ችግር የለም ልትሄዱ ስትሉ ትመሰክራላችሁ ሲል እንትን አሉን። አሁን መሄጃችን ስለደረሰ ነው እኔ ወደዚህ።
አሁን ድነዋል እሳቸውም በቃ
ድነዋል። በቃ በመንገድ ላይ ነው የተፈወሱት እና ታምሩን በጣም ደስ ብሏቸው የተመለሱት።
እሺ እናንተ የሰማ ሁላችን ይስማ። በወንቅሸት ገዳም ምን ታምር ተደርጎለት ነው?
ልጆቼ ድነውልኝ ነው እንጂ።
ከምን ከምን በሽታ?
አንዱን ተዛፍ ወስዶ የሰባተኛ ክፍል ነበር። ምሸቱ ወስዶ ሰቅሎ በጨለማው ልጅ የሚያስበላ ወድቆ ሰው ሲያጓጉር አግኝቶ አምጥቶ ሰጠኝ። ያው 6000 ብር ከፍዬ ሰፍተው ሰጡኝ ሐኪሞች። አዛን አንስቶ ደግሞ ይደበድበናል። እዚህ ብናመጣው 2 ዓመት ሊሆነው ትንሽ ሲቀር አልድንልኝ አለ። ደካንተች ላይ ኑሯን ያመሜ ነው እያሳበደችን ዞ ሊመጣ አሁን ያቺ ጀርባው የጎበጠችው አለ እችን ያንን አርጎ ሙላውን የዚች አወጣልኝ። የዚች ደግሞ ልጇ ደግሞ የ10 ዓመት ልጅ ነው፣ ጆሮው ደፍኖ አይሰማም። አሁን ግን በሰሞን ስትፈወስ ሰማ።
ጆሮ ሁላ ተከፈተ።
አዎ ጆሮ ሁላ ተከፈተ።
እኔ አሞት የነበረውም ድኗል።
አዎ እኔም ደግሞ ሁልጊዜ ሆዴን ነው የሚቆርጠኝ የነበረ ተወኝ። አሁን ሆዴ
ወገባ የጎበጠው ለስንት ዓመት ነው?
የ18 ዓመት ልጅ ነው። አሁን ግን ተቃናልኝ። ቁማ ሄደች እንደ ሰው መሄዱን ታዳለች፣ ግን በዚህ ላይ ታዝሏል። አሁን ገና በመጣች በ2 ወሯ ለቀቃት። ቅዱስ ገብርኤል ለኔ ተመችቶ ተደስቼ ነው ያለው እና ባኔ የብረት ምሰሶ ያርግልን ለሙላችን።
መጀመሪያ ከዩኒቨርሲቲ ነው የመጣሁት። በአባታችን መዝሙር ተቃጠልኩ ብሎ ነው ከዚያ የመጣሁኝ እና አእምሮዬን አጥቼ 24 ሰዓት ይሰውረኝ ነበር። አእምሮዬን አጥቼ በሰንሰለት የታሰርኩ ነበርኩኝ። 2008 ነው የመጣሁት የካቲት 17 ቀን እና ዛሬ አእምሮዬን አውቄ 19 ወር ከኔ ወጥቶልኝ ሁለት የውሻ ቡችላ ወጥቶልኝ በአይኔ መግልና ደም ሲወጣ ከአይኔ አይኔ አያይም ነበረ፣ አይጽፍም አያነብም ነበረ፣ አየልኝ። በጆሮዬ ክሰል ወጥቶልኛል። ይሄን ላደረጉ ለቅዱስ ገብርኤል ለአባታችን ለአባ ዮሐንስ ተስፋ ማርያም እልል ብላችሁ አንዴ አመስግኑልኝ ሰዎች። ያ 19 እባብ የወጣው በምን መሰላችሁ? እኔን ታውቁኛላችሁ። ከእግሬ ጥፍር አንስቶ እስከ ራሴ ፀጉር አሁን ብታዩት ምንም ነገር የለም። ጠቅላላ በደምና በመግል እየሆነ ነው የወጣልኝ። ሰውነቴ ፍርስርስ ብሎ እንደገና አሁን እንደገና ቅዱስ ገብርኤል አፍርሶ ሰጥቶኛል። ይህን ላደረጉ ለአባታችን ለአባ ዮሐንስ ተስፋ ማርያም ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። በሁለተኛ ደረጃ ደግሞ እኔ ከዚህ መጥቼ እንደገባው እናቴ ከልቧ ላይ ደም ይወጣ ነበረ፣ እየቆለፈ ጥቁር ጥቁር ደም እና እምነትና ጸበሉ በመሄድ ብቻ እምነትና ጸበሉ ስትቀባው ተፈውሳለች። እንደገና ደግሞ ታናሽ ልጅ ነበረ፣ እሱም የአየር አጋንንት የሚጥለው ነበረ። በእኔ ተስቦ መጥቶ አንድ 5 ቀን ጥሎ የነበረ በዛ ሁሉም ወጥቶልናል። ቤተሰብ ደግሞ ምን ጊዜም ሰላም የለም ነበር። እኔ ከዚህ መጥቼ ከገባሁ ወዲህ ግን ሰላማቸውን አግኝተው እነሱም ደግሞ በድነት መንፈስ ሁልጊዜ ተይዘው ይኖሩ ነበር። ሀብታችን ሁሉ ነገር አልቆማል፣ ምንም ነገር የለንም ነበር። ከዛ በኋላ እምነትና ጸበሉን ሂዶ መሬቱ በመረጨት ሁሉ ነገር ዛሬ ተስተካክሎላቸው እነሱም በሰላም ይኖራሉ። ሁሉም በበረከት ሁሉ ነገር በበረከት አትረፍርፎ ይገኛል። እኔም አይምሮዬን አውቄ በቃ በአባታችን በቅዱስ ገብርኤል ተፈውሻለሁ። ለእኔ የደረሰ ለእናንተ ይድረስ።
ከሰሜን ጎንደር ነው የመጣሁኝ። ይህ ህፃን አጋጣሚ ከተኛው ዝም ብሎ ጸጥ አለ። ከዚያ ከተኛው ጸጥ ሲል ሞተ ብለን ስንል ዙሮ እየተነሳ አዛም በኋላ ጸበል ወሰድነው። ጸበል ስንወስደው ምንም አልነሳልን አለና ቆይቶ ቆይቶ ሳምንት ሁለት ሳምንት እንደተነሳ ምግብ ሳይበላ ዝም ብሎ ሰነበተ። ከዛ ባህር ዳር ሆስፒታል 2 ሳምንት ሰንብቶ ሙቷል ብላችሁ ታልወሰዳችሁ ታልዳነ ወይም ነፍሱ ታልወጣ አንሰጣችሁም አሉን። ከዛ ፈርመን እንደሞተ ይዘነው ወጣንና ወደ ጸበል ወሰድነው። ከዛ እየተሻለ ወደ አይኑ ተዘጋ አላይለት አለ እየሄደ መውደቅ በእጁ አይበላም የነበረ። ከዛ ወደ ወንቅሸት ይዛችሁ ትዱ ብለው ሲሉን ወንቅሸት አመጣ ነው። ወንቅሸት እንዳመጣ ነው አንድ ወር እንደተጠመቀ ከትንሽ ትንሽ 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 እያየ አሁን አይኑ ተገለጠለት። አይኑ በርቶ እንደማንኛውም ሰው ራሱ ተጠምቆ ውሃ ቀርቶ ራሱ በእጁ እየበላ እየጠጣ ይገኛል። እኔም ሲያመኝ ነበር፣ ጆሮዬን ሲመግል ነበር። እኔም ድኛለሁ። ቤተሰቦች መጥተው ተጠምቀው ከዚህ ድነዋል። ሰላምና በረከት አድሎና ለቅዱስ ገብርኤል ለአምላከ ዮሐንስ የሰማችሁ እኛን የሰማችሁ ሁላችሁ ይስማሉ። አመሰግናለሁ።
በመጀመሪያ ወደ ሆስፒታል ወደ ጎንደር ስሄድ ሳምባ ቁስል ነው እያሉኝ refer ወደ አዲስ አበባ ብለው ነበረ። አዲስ አበባ አልሳካልኝ ሲል ሄድኩና ከሆነ ዘመድ ሲወስደኝ ሐኪም ቤት የግል ሐኪም ቤት ነው፣ ይሄ ሳምባ ካንሰር ነው ብሎ ታሰናበተኝ። ታሰናበተኝ በኋላ እድሜ ልኬ በጸበል ስመላለስ ምን ስል በሌላ ሁላ ስሄድ ምንም ከባድ ስራ ስሰራ ደም ነው የሚያስተፋኝ። ጨጓራ አለብኝ፣ አስምም ነበረብኝ፣ ወባም አለብኝ። ከዛ ወላ ስመጣ ወር ከዚህ ስጠመቅ ጉልበቴ ሰውነቴ ቁስል ሁኖ ወደ ዳገቱ መውጣት አልወልኝ ብሎ ኑሮ አዛ ስጠጣው ሽቅብ ደም ቁልቁል እያለ እየወጣ አዛ መልሼ ሄጄ ስንቄን ይዤ ተመጣሁ በኋላ ሁለት ሰንበት ሆኖኛል። ነገ ሁለት ሰንበቴ ነው። ጭራሽ በቃ ያን ነገር የለም። እንደ ልቤ ነው የምዘል። አስም የሚባለው ምናምን ነገርም የለም። አፍነኝም ቁስል የሚባለው የሆዴ ቁስልም የለም። ክውን ብሎ ወጥቶልኛል። እኔ የሰማኝ እናንተ ይስማችሁ ብዬ አመሰግናለሁ።
አንደኛው የጭንቅላት በሽታ ነበረብኝ። ሁለተኛው የወገብ በሽታ ነበረብኝ። ሶስተኛ የክንታሮት በሽታ ነበረብኝ። ይህ የጭንቅላት በሽታ የምንለው ለ9 ዓመት ያህል ሲያሰቃየኝ የቆየ፣ ከሰው አርቆኝ ከሰው ጋር እንዳልገናኝ አድርጎኝ እንዳላነብ በግድ 10 ጊዜ 12 ጊዜ ደጋግሜ አንብቤ እንደዚህ እያደረገኝ እንደገናም ተመርቄ ከወጣሁኝ በኋላ ወደ ቅጥር እንዳልገባ እያደረገኝ የግል ስራ ለምን አትሰራም የግል ስራ ይሻልሃል እያለ ሲመልሰኝ ወደ ግል ስራ ተመልሼ ፕሮፖዛል አዘጋጅቼ ወደ ተግባር በምገባበት ሰዓት ደግሞ ይሄ በጣም ይከብድሃል፣ ያጨናንቅሃል፣ ስለዚህ ፕሮፖዛሉን መጣል አለብህ፣ ቀለል ያለ ስራ መምረጥ መቻል አለብህ እያለ ስራ እያስመረጠ በተደጋጋሚ ወደ ተግባር እንዳልገባ ሲያደርግ ቆየ። መጨረሻ ላይ ምን አለኝ፣ ኢትዮጵያ ማለት ይቺ ዓለም ላይ መኖር ለአንተ አይመችህም፣ በቃ ራስህን አጥፋ ማለት ጀመረ። ከዛ ራሴን ለማጥፋት ብዙ ቀን አስቤ አውቃለሁ። መጨረሻ ላይ ጓደኛዬ ነበረ ወደ ወንቅሸት ገዳም እንድመጣ በግድ አስገደደኝ። መምጣት አልፈልግም ነበረ። ነገር ግን የእሱን ፈቃድ በጣም ወደዋለሁ። የእሱ ፈቃድ ለማሟላት ብዬ ለ7 ቀን ብዬ መጣሁኝ። ነሐሴ 8 ነው የመጣሁት። ያው እስካሁን ድረስ አለሁ እና አሁን ከዚህ በሽታዬ ድኛለሁኝ። በጣም ደስ ብሎኛል። ደስ ይበላችሁ፣ እልል ብላችሁ አመስግኑ። ሁለተኛው ይህ ወገብ በሽታ ምንድን ነው እና ለረጅም ጊዜ በጭንቅላቴም ሆነ በወገቤ በሽታ ሐኪም ቤት ገብቻለሁኝ። አሉ ከተባሉ ሐኪም ቤቶች ገብቻለሁኝ። ነገር ግን የሚሰጡኝ መድኃኒት ምንም ሊያግዘኝ አልቻለም። ለአንድ ቀን ያስታግስልኛል፣ በነገታው የባሰ ነገር ይጨምርብኛል። መጨረሻ ላይ ምንድን ነው ያሉኝ? የወገብ ይሄ የስጋ ቁስለት አለ። ያ የስጋ ቁስለት አንዴ አጥንትን ይነክሳል፣ አንዴ ይለቃል። በዚያ ምክንያት ነው የሚያምህ እያሉ መድኃኒት ሲሰጡኝ አልሻልም ያለ ወደሚታሽ ቦታ ሄጄ ታሽቼ ተሽሎኝ ያም ዝቅ ቀና አላስለኝ ሲል ቆይቼ መጥቼ ከዚህ እየተጠመኩ እያለሁኝ የበረከት ስራ ስሰራ ልክ በፊቱ የበሽታ ምልክት ሲያደርገኝ የነበረው ተከሰተ። መጨረሻ ላይ ሊያመኝ ነው ብዬ ደንግጬ ያዝኩትን አካፋ ወርውሬ ነው ሄጄ የቆምኩት እና ቆሜ ራሴን ስፈትሽ ደስ የሚል ስሜት እየተሰማኝ መጣ። መጨረሻ ላይ እየገባልኝ አያስቀምጠኝም ነበር። ለ5 ደቂቃ ያህል አያስቀምጠኝም ነበር። ሁሌ ማስተኛት ነው ነበር እና just ከዚያ ቀን ጀምሬ መቀመጥ ችያለሁኝ። 24 ሰዓት መቀመጥ ችያለሁኝ። ደስ ብሎኛል። ደስ ይበላችሁ፣ እልል ብላችሁ አመስግኑ። ሶስተኛው የኪንታሮት በሽታ ነው። አሁን ቅርብ ጊዜ ነው እሱ የተከሰተብኝ፣ 7 ወር ወይም 8 ወር አካባቢ ነው እና መጥቼ እዚህ እየተጠመኩ እያለሁኝ አሁን ትንሽ 3 ሳምንት ምናምን አካባቢ ላይ ትንሽ ስሜት ነበር። አሁን ግን ምንም አይነት ስሜት የለብኝም እና ድኛለሁኝ። ኃያሉ እግዚአብሔርን እልል ብላችሁ አመስግኑልኝ። ይህ አምላካችንና እልል ብላችሁ አመስግኑልኝ።
እንኩላሊት በሽታ ነበረብኝ። ወደ ስደት ባቀናሁበት ሰዓት፣ ስደት ላይ በምሰራበት ሰዓት፣ በስራ ላይ ማለት ነው፣ ታመምኩኝ። ከዛ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት በምሄድበት ሰዓት ተመረመርኩኝ። ከተመረመርኩ በኋላ የእንኩላሊት በሽታ እንዳለ ተነገረኝ እና 150 ሺህ ብር አውጥቼ እንደምታከም ነው የነገሩኝ። እሱን ደግሞ አውጥቼ መታከም አልችልም። ያው ስደት ላይ ያሉ እህቶቼ አሉ፣ ስማቸውን ጠርቼ ስለማልጨርስ ነው እና ወንቅሸት ገዳም ሂደሽ ታከሚ፣ እዛ ሂደሽ ትፈወሻለሽ አሉኝ። ከዛ ተነስቼ አዲስ አበባ መጣሁኝ። ከአዲስ አበባ ደግሞ ስመረመር እንደዚሁ ነው ያሉኝ። እዛ ተመርምሬ እዚሁ ደግሞ ስመረመር 150 ሺህ ብር አውጥተሽ መታከም አለብሽ ተባልኩኝ። ስለማልችል ግን ተቀመጥኩኝ። በጓደኞቼ ምክንያት ወደ ወንቅሸት ገዳም መጣሁኝ። በመጣሁ በሳምንቴ ጸበሉንም ጠጥቼ እምነቱን ተቀብቼ ለውጥ አግኝቻለሁ። ተሽሎኛል።
ወይ ለውጥ ነው ሙሉ በሙሉ ተፈውሰሻል?
ተፈውሻለሁ። እግዚአብሔር የለም።
አሁን የሚሰማሽ ነገር የለም? አንቺን የሰማ ሁላችን የሰማ። ማነው ስምሽ? እህት?
አባይ ታረቀኝ።
ወጣት አባይ ታረቀኝ።
አዎ።
ከየት ሀገር ነው የመጣሽ?
ከአፋር ክልል።
ከአፋር ክልል። እና በወንቅሸት ምን ታምር ተደርጎልሽ ነው?
እኔ በወንቅሸት የተደረገልኝ አስም ነበረብኝ። ገና ከሀገሬ እየመጣሁ ፍተሻው ስደርስ ጸበሉንም ሳልጠመቅ እምነቱንም ሳልቀባ ራሱ ለቀቀኝ።
ለስንት ዓመት ነበር የሚያምሽ?
ለ11 ዓመት ነው። መድኃኒት እየወሰድኩ ነበር ለ11 ዓመት።
እና አሁን ምንም የለብሽም? በቃ
ምንም የለብኝም።
አንቺን የሰማ ሁላችን የሰማ።
እኔ በወንቅሸት ላይ ሶስት አይነት በሽታዎች ነው የተፈወስኩት። የመጣሁት ለአንዱ በሽታ ነበር። የበሽታዬን ብዛት የበሽታዬን ስም እንኳን ለይቼ አላውቀውም ነበረ። እዚህ ከመጣሁኝ ለጥቅምት 12 ኦፕሬሽን ልሆን በቀጠሮ ላይ ያለው 11 ኪንታሮት በመቀመጫዬ ላይ ነበርና መድኃኒት ካልወሰድኩ ሰገራ መውጣት አልችልም ነበር። እዚህ ወንቅሸት ገዳም ግን ከመጣሁ ምንም አይነት እስኪ እንጀራ አልበላም ብዬ ከመስከረም 17 እስከ ቅዱስ ዮሐንስ ድረስ ቆሎና በሶ በመጠቀም ብቻ እስኪ ይወጣል አይወጣም እግዚአብሔር ካዳነ ያድነኝ፣ አለዛ ተሞትኩም ልሙት፣ መድኃኒት የሚባል አልወስድም ብዬ በሶውና ቆሎውን ብቻ እየተጠቀምኩ ጸበሉንና እምነቱን እየተጠቀምኩ ሰገራም በአግባቡ እየወጣሁ ቆየሁ። ከመጣሁ ቀን ጀምሮ በጸበሉ በምዘፈዘፍበትና በምጠጣበት ሰዓት እየተቆራረጠ ጅማት የመሳሰለ ነገር ከሰውነት እየወጣ የኪንታሮት በሽታውን ድኛለሁ። የአስም በሽታም ነበረብኝ። አስሙንም ሙሉ በሙሉ ድኛለሁ። ጨጓራ የሆነ በሶ ነገር ስጠጣ ያመኝ ነበር። ሰውነት ይቃጠላል፣ ውስጥ የሚነድ ነበር። እግርና እጄ በጣም ይቃጠላል። ሰውነቴ በጣም ይወጣጠራል። ደም ስሬ ይለያል በሰውነቴ ላይ። እሱንም ሙሉ በሙሉ ድኛለሁ።
እሺ፣ አንቺን የሰማ ሁላችን ይስማ።
በወንቅ እሸት ታምር ያው የተደረገልኝ ማለት ነው። ሀገሬ እንደዚህ ታሜ ስጨናነቅ ወደ ወንቅ እሸት ብትሄጂ እኮ ትድኛለሽ ምናምን አሉ። የወንቅ እሸት እንዴት እንደዚህ ያለውን ያድናል እንዴ ስላቸው ያድናል ምናምን አሉ። እኔ እንደዚህ ተጨናንቄ ከምጨናነቅበት አንቺ ወደ ቅዱስ ገብርኤል ሂጂ ምናምን ይሉኛል። እዚያ ሲሉኝ እስቲ ልሂድ በቃ እንግዲህ።
በሽታሽ ምን ነበር መጀመሪያ?
መጀመሪያ ቫይረስ ነው ያለብሽ ተብዬ በቫይረስ ሌላም ሌላም መንፈስ አለብኝ፣ ግን ዋነኛ ያስጨነቀኝ መንፈሱ ያስጨነቀኝ ቫይረስ ነው።
ኤች ቫይረስ ነው።
አዎ እሱ ነው ያለብሽ ተብዬ ስጨናነቅ ወደዚህ ገዳም በቃ ልሂድና ሀዳነኝ ማዳነኝ ነው አላዳነኝም በዚያው ሞቼ መቅረት አለብኝ መሄድ ነው የምፈልግ ብዬ ተነስቼ መጣሁኝና ትንሽ ጊዜ እንደተጠመቅኩኝ አባቴ በቃ የሆነ አዳኑኝ። በቃ በመንፈሱ ለፈለፈ። ምንድነው የለፈለፈው? ኤች አይ ቫይረስ እኔ በመተት የመጣሁኝ ተስቤ የመጣሁኝ ነኝ። አሁን ለቅቄያለሁ ለቅቄያለሁ እያለ ለፈለፈ። ሲለፈልፍ ሂጄ መመርመር አለብኝ ስል አይ ቆይ ምናምን እያሉ ስል ቆየሁኝ። እዚህ ሐምሌ 5 ሂጄ ስመረመር ንጹህ ነሽ ምናምን አሉ። ወራትና ጊዜ አልፈጀብኝም። ወዲያውኑ ዳንኩኝ፣ ተፈወስኩኝ በአባቴ። እዚያ ስድን እዚህም በኋላ እንግዲህ ያስጨነቀኝ በሽታ እዚህ ከለቀቀኝ እንግዲህ ልጅም ሆነ ንብረትም ሆነ ቤተሰብ ይቅርብኝ ብዬ ወደ ገዳሙ ራሴን አስረከብኩ። ለወንቅ እሸት ገብርኤል አባቴ ዮሐንስ ለለፉልኝ አባት እንዴት እሄዳለሁኝ? ብሞት ምን ቤተሰብ ምን አለ ምንስ ልጅ አለ ብዬ ሁለት እንደወለድኩኝ ወደዚህ ገዳም ልጆች ራሱ እየሳቡኝ ዝም ወደ ገዳሙ ገባው። ምን አረገው ብዬ አለም ማለት ነው።
አሁን ዛሬ ራስን አስረከብት ነው ያለው ገዳሙ።
አሁን ወደ ገዳሙ ገብቻለሁ። ራሴን አስረክቤያለሁ። እንግዲህ ወደ ገዳሙ ገብቻለሁ።
ፍጻሜውን ያሳምርልን።
እኔ የተደረገልኝ ታምር ብዙ ነው፣ ተዘርዝሮ አያልቅም። ለእኔ ብዙ ነገር አድርጎልኛል ቅዱስ ገብርኤል። ኃጢአተኛ ነኝ፣ በደለኛ ነኝ፣ ኃጢአተኛ ነሽ ብሎ በደለኛ ነሽ ብሎ ልዑል እግዚአብሔር አልተወኝም። በቸርነቱ ጠርቶ በቸርነቱ የሞቴን ደብዳቤ ቀዶልኛል። ለ6 ዓመት ያክል መድኃኒት እየወሰድኩ ሁለቱም ጡቶቼ መግል ይፈስ ነበረ። ለ4 ዓመት ያክል ደግሞ አይኔ ግራ አይኔ እብጠት ነበረው። አይኔ አይከደንም፣ እንቅልፍ ቢወስደኝም ግራ አይኔ አይከደንም። ጡቴ በመጣሁ ግንቦት 3 ቀን ነው የመጣሁት። በመጣሁ በወሬ የአይኔ የት እንደገባ እብጠቱ የለም። ጡቴ ደግሞ 5 ዓመት 6 አሁን ስድስተኛ ዓመቴ ነው። 5 ዓመት ሙሉ መግል እየፈሰሰው መድኃኒት ወስድ ነበረ። በዚህኛው ዓመት ደግሞ መግል ቀርቶ ደም እያቀላቀለ ወደ ካንሰር ተቀይሮብሻል እና መቆረጥ አለበት ሲሉኝ ሲቸግረኝ ወደዚህ የመጣሁት። በፊት ግን አላሰብኩትም። መድኃኒት ወስድ ነበር። ከዛሬ ከነገ ይሻለኛል እያልኩ ብዙ ጊዜ እግዚአብሔር በቸርነቱ ምሮኛል። ደስታውም ሐዘኑም ቢያልፍብኝም ደስ ብሎኛል። ብዙ ነገር ቤተሰብ እናትና አባቴ ደካሞች ናቸው። መናገርም አልቻልኩም። ምን ሆነሽ ነው ስባል መድኃኒት እየተደበቅኩ ነበር የምወስድ። ጓደኞቼ ማራዘሚያ ነው የምትወስጂ ይሉኝ ነበረ። አዎ ማራዘሚያ ነው የምወስዳቸው ነበር እና ብዙ ከፍቶኝ ነበር። ደስ ብሎኛል። ደስታዬ ነው የሚያስለቅሰኝ። ለልዑል እግዚአብሔር ክብር ምስጋና ይግባው። እና ለ13 ዓመት ያክል ውጭ ነበረች እህቴ። 13 ዓመት ያክል ድምጿንም አንሰማም።
ምንም አልልም። ልክ በመጣሁ በሳምንቴ ስልክ ደወለችልኝ። እንደዚህ በላችሁ አሁን አሞኛል፣ ቤተሰብ ጋር ነኝ ስትለኝ አሞኝ ወንቅሸት የሚባል ገዳም ገብቻለሁ ስላት ሌላ እምነት ተከታይ ነበረች። ለዛ ነው የጠፋች። ይህን ያህል ዓመት ኑሮ የላትም። እህቴ ገዳም ካለሽ እናት አባቴ ናፍቀውኛል፣ እባክሽን ከሰራሽው ደመወዝ ላኪልኝና እናትና አባቴ ልኝ አለች። አዘኑ በዛብኝ፣ አለቀስኩ። ልክ በወሬ ደግሞ እህቴዋ ብር አግኝቻለሁኝ እና መታከሚያ ብር ልላክልሽ አይዞሽ አለችኝ። ደስ ይበላችሁ። ዓይኔንም ተሽሎኛል። ጡቴም ደግሞ ሲፈስ የነበረው መግል ወደ ወተት፣ ከወተት ደግሞ አሁን ድርቅ ብሎልኝ እግዚአብሔር ይመስገን። አባታችን ብዙ መከራ ስቃይ አይቶ ለዚህ ላደረሰን ኃጢአታችን፣ በደላችን፣ ቆሻሻችንን ጥሎልን እየጣልን በምንሄድበት ቦታ ለአባታችን የማታሳላ እድሜ ይስጥልን። ለእኔ የደረሰው ለእናንተም ይድረስላችሁ። እግዚአብሔር ይስጥልኝ።
በብዙ ጊዜ በሽታ ይጠናብኝ ነበረ። በደም ልገሳም በሁሉም በተለያየ ፈተና ያልፍብኝ ነበረ። እንዲህ ያለ አባት ማለታቸውን አላውቅም። ባለቤቴ ግን ሳውዲ አረቢያ ነበረና በኢንተርኔት አይቶ ሂጂ አለኝ። መጣሁኝ። እንደውም አንድ አመት ያህል የነርቭ ችግር ነው ተብሎ ተሳስሬ ቁጭ ብዬ ነበረ። ማደንዘዣ ደሴ ተወግቼ ተሳስሬ ቁጭ ብዬ ሰገራዬንም ሽንቴንም ካልተቀበሉኝ መንቀሳቀስ አልችልም ነበረ። ከዚህ ቦታ መጥቼ ግን በመጠመቅ በመጠጣት ጤናዬን አግኝቼ እንደ ልቤ እንደ ሰው እራመዳለሁ። እንደገና ደግሞ ኃጢአቱን ከመጀመሪያው ጀምሮ ወተትና ስጋም ጠላም አልበላም፣ ዘይት የገባበት ወጥም አልበላም ነበረ። አሁን ግን ይሄን ታየ የፋሲካ ጊዜ ዝክሩን በልቼ አሁን እንደፈለኩ እየበላሁ እየጠጣሁ እገኛለሁ። ልጆቼም አይበሉም ነበረ። አሁን አመጣኋቸው። የበቀደም የቅዱስ ዮሐንስ ስጋ በሉ እንደ ልባቸው። በቃ አሁን ተዝናንተው ያየነውን በላን፣ እንደ ልባችን ሁነናል። ለእኔ የደረሰ ለእናንተም ይድረስላችሁ። አንዲት ታማሚ ቆቦ ደግሞ እዚያ ጎረቤት አንዲት ታማሚ ልጅ ነበረችና በጸበል ቦታ 9 ወር ሙሉ ተቀምጣ ነበረ። እንዲህ እንዲህ ያሉ አባት አለ ስላቸው አዲያስ አንቺ ከዳንሽው ውሰጂልና አደራ አሉኝ። እሺ ብዬ ይዣት መጣሁ። በመጣይ በ11 ቀኗ ከሁለት ዱካ ነው የምትቀመጠው። ክንታሮት ነበራትና ያነ ፈንድቶ ደም አሁን እንደ ልቧ ትቀመጣለች። ከሚያስጮኋት ሁሉ ተፈውሳለች። አመሰግናለሁ። ለእኔ የደረሰ ለሁላችሁም ይድረስ።
እኔ የመጣሁት ከሰሜን ጎንደር 0 ቀበሌ 4 ነው። ያው የመጣሁት አጋጣሚ ጓደኛዬ ታማ ሌላ ጸበል ወስደናት መንፈሷ ሲለፈልፍ ማለት ነው። አሁን አባ ዮሐንስ የበረሃው ምናኝ አቃጠለኝ፣ የወንቅሸት ቅዱስ ገብርኤል አቃጠለኝ ይላል። እኛ ከዛ በፊት አናውቀውም ነበረ። ያው ክፉ ነገር ነው እንጂ በጎ ነገር ስለ ወንቅሸት አናውቀውም ነበር። አሁን ቤተሰቦቿ ሰይጣን በወደደው ጸበል ይዘን አንሄድም ብለው እምቢ ሲሏት እሷን ለማድረስ ነበር የመጣው ወደዚህ። አሁን ከዚህ ከመጣሁ በኋላ አቋርጦ የመንፈስ አባይ ስለፈለፈ እሷ እሑድ ነበር የለፈለፈችው፣ እኔ ሐሙስ ቀኑ ባላውቀውም እንግዲህ ሐሙስ ቀን ነበረ የኦፕሬሽን ቀጠሮ ነበረኝ ሆስፒታል። የማህፀን ካንሰር እና የጡት ካንሰር አለብሽ ተብዬ ማለት ነው። አሁን መጥቼ እሷም ወደ ሀገሯ ተመልሳለች። ያ ሁሉ ነገር ተፈውሳ መንፈሱም ለቋት ሁሉም ነገር ለቋት ወደ ቤተሰብ ስትመለስ እኔ ታምሜ ቀረሁኝ። አሁን እኔ ታላቅ በሽታ የነበረ ዋና 1 ዓመት ከ6 ወር ያክል ደም ሲፈሰኝ ነበረ ያለ ማቋረጥ ማለት ነው። አንድ ቀን አሁን የአባታችን ዝክር የትንሣኤ ሆኖ ስበላ እሱ አቁሞልኛል።
አባታችን ማን? አባታችን ማን?
አባታችን አባ ዮሐንስ ተስፋ ማርያም ባደረጉት ዝክር ማለት ነው በትንሣኤ 2010 ዓመተ ምህረት ያንን በልቼ ከሰዓት አቁሞልኛል። አሁን ከዛ በመቀጠል አባታችን ከውጭ ሀገር ሆነው ፈውስ ሲያደርጉ በስልክ ማለት ነው። ያው እኔ መግባት ስለማልችል የነበረ እዛ በር ላይ ሁኜ በጣም ስታመም ይህ እንደው አባቴ ወይ ምን አለ እኔስ መቼ ነው የምጠራው ለፈውስ እያልኩኝ ሸራዬ ላይ ሄጄ ስተኛ አባታችን አባ ዮሐንስ ተስፋ ማርያም በመንፈስ ቅዱስ መጥተው
አይ እኔ አንቺን የምፈውስሽ በፈውስ ሳይሆን በኦፕሬሽን ነው፣ ኦፕሬሽን አድርጌ ነው የውስጥሽን የማወጣልሽ ብለው ይታዩኛል። ከዛ ብንን ስል አሁንም ስልክ እንደቀጠለ ነው ፈውሱ። ከዛ በኋላ በጣም ታምሜ ወደ ሽንት ቤት ስሄድ ስድስት እግር ያለው እንደ እንሽላሊት የሚመስል ነገር ነፍስ ያለው እየተፈናጠረ ወጣልኝ። ከዛው ከሰዓት ደግሞ አራት እግር ያለው አሁንም ነፍስ ያለው እንሽላሊት ወጥቶ ወደቀልኝ። በድጋሜ ከሌላ ሀገር ቆይተው ሲመለሱ ለፍልሰታ ማለት ነው። እነሱ መጡ፣ አባታችን እየመጡ ነው ወደ ገዳማቸው ሲባል ምንም ጸበል አልጠጣሁም፣ ጸበልም አልተጠመቅኩም፣ ጭራሽም ከመኝታዬም አልተነሳሁም። ልክ ወደ ላይ አለኝና አንድ መርፌ ከሁለት የተሰበረ የተደገመ ወረቀት፣ ወረቀቱን ማየት ይቻላል።
አሁንም ያው እየተናገርሽ
ወረቀቱን ማየት ይቻላል። ጸጉር ዝም ብሎ የተጠቀለለ ጸጉር የተገመደ ቀይ ክር ሆኖ ወጣልኝ። ከሰዓት ደግሞ ወደ አይሰድ ማርያም ሄጄ እዛ መንፈሱ ሲለፈልፍ አምሽቶ ከዛ ከመለሰልኝ በኋላ 10 የጫማ ሚስማር፣ ሁለት ምላጭ፣ አንዱ የታሸገ አንዱ ግልጽ፣ አንድ ሽቦ የእንትን ማለት ነው የቢስማር እንትን ባትሪ ላይ ያለው አይነት ማለት ነው። ያው ቀኑ ስለቆየ ስለ እንትን ስላልኩት ነው። ከዛ ወደዚህ ተመልሼ ከጾሙ በኋላ የደብረ ታቦር ንፍሮ የተዘከረለት ደግሞ አንድ የድንጋይ በየባትሪ ድንጋይ፣ አንድ የተፈጥሮ ድንጋይ፣ አንድ መርፌ ቁልፍ ወጣልኝ። ከዛ በመቀጠል ደግሞ በበቀደም ማለት ነው አሁንም አባታችን ከሌላ ሀገር ሲመለሱ ሰባት አጥንት፣ እንግዲህ የምን አጥንት እንደሆነ የሚያውቁት አባታችን ናቸው። በመንፈስ ቅዱስ በቱርኪያ ነው ከሆዴ ውስጥ የወጣ።
መታችሁ ማየት ትችላላችሁ። ይሄ
አዎ ሁሉንም መታችሁ ማየት ትችላላችሁ። ሶስት ወረቀት የተደገመ ሌላው ጽሁፉ እንግዲህ የሚለው በቃ ማንበብ ትችላላችሁ።
ቁጥሩ ምን ጽሁፉ ምን ነው የሚለው?
ይኸው ጨጨ ነነ ምናምን ነው የሚለው። ከታች ደግሞ አፍዝዝ አደንግዝ የሚል ነገር አለው። 666 በግዕዝ እና በአማርኛ የተጻፈ አለው። የኔ ስም ወለተ ማርያም ብሎ አለው። የአረበኛ ጽሁፍም አለው። እንግዲህ ሌላው ሁለት የብር ሳንቲም ይወጣል። እችኛዋ ደግሞ ጎማ ናት። ከስር ሽቦ አላት። ምን እንዳላት አላውቅም። እንግዲህ 9 ቁጥር ቢስማር ይወጣል። ነፃ ወረቀትም አሁንም ይወጣል። በድጋሜ ደግሞ እንግዲህ ቃሉ ስለተደራረበብኝ ነው። ባትሪ ድንጋይ እንደገና ደግሞ ይወጣል ማለት ነው። ሁለት ክሰል አለ። ያው መርፌ ቁልፍ ብያቸዋለሁ። ለእኔ የተደረገልኝ ይሄ ነው። ሌላው ጓደኛዬ ይዣት የመጣኋት ጓደኛዬ ከተፈጠረች ጀምሮ ማለት እችላለሁ ምንም ስራ መስራት አትችልም። በቃ በሁሉም ነገር ደካማ ናት የነበረች። አሁን ከዚህ ደርሳ ከሄደች በኋላ ሁሉ ነገር ተስተካክሎላት የገጠር ስራ ስትሸክፍ ነው የምትለው። እግዚአብሔር አሁን ሁሉ ነገር ተስተካክሎ ወደ ትምህርቷ ተመልሳለች። ሌላው ጓደኛዬ በቃ በዓለም አባታችን አባ ዮሐንስን ከሚነቅፉት መካከል አንደኛዋ ናት። አሁን ይህ ሁሉ ነገር ተደረገልኝ ብዬ ስደውልላት አላመነችኝምና እስኪ ለእኔም እስኪ ከተመረቅኩ 3 ዓመት ሞላኝ እና አባታችን አባ ዮሐንስ የምታያቸው እውነት የሚያደርጉ ከሆነ ለእኔ ስራ እንዲሰጡኝ ለምኝልኝ ትለኛለች። አይን እንኳን መቼም እኔ ሳላውቀው እነሱ ስለሚያውቁት የልቦናዋን እነሱ ያውቃሉ ብዬ ዝም አልኳትና ልክ በሶስተኛው ቀን ትደውልልኛለች። ቤተሰብ ጥየቃ መጥታ ወደ ባህር ዳር ማለት ነው። አሁን እንኳን ስራ ወጣ ብለውኝ የሆነ ስራ ልወዳደር እየሄድኩ ነው ትለኛለች። ያንን በአጋጣሚ ማለት ነው አንድ ቀን ነው የመጣችው፣ ቤተሰብ ለመጠየቅ ነው የመጣችው። አሁን ስትሄድ በአጋጣሚ የሄደችውን ስራ ተወዳድራ አልፋ በአንደኝነት ሁሉን ስራ አጠናቃ አሁን ለቤተሰብ ጥየቃ የመጣችው ባህር ዳር የመንግስት ሰራተኛ ሆና ትገኛለች፣ ጓደኛዬ ማለት ነው። ሌላ ወንድሜ በጣም ያመሻል፣ ይሰክራል፣ ይጠጣል። በቃ ሁሉን ነገር ምን ልበላችሁ የሰይጣን የግብር ልጅ ነው ሆኖ የሚኖር የነበረ። አሁን ግን እኔ ወደዚህ ቦታ በመምጣቴ ወንድሜ ያው በቃ የትዳር ሰው እንኳን አይደለም ትዳር ነበረው። ነገር ግን ያው ሚስቱ ስትወልድ ልጁን ለማነቅም ሁሉ በቃ መጥፎ መንፈስ ነበረበት ከሱ ላይ። አሁን እንዲያው እኔ ለቤተሰብ ይቅርና ለእኛ ለማንም ይቅርና ቢያንስ ለሚስቱና ለልጁ እንኳን ፍቅር እንዲኖረው የንታየ እባክዎት ድረሱለት እያልኩኝ እኔ በውስጤ ዝም ብዬ አስባለሁ። አሁን የኔ ወንድም ገባ ከተባለ 10 ሰዓት 9 ሰዓት ነው ከምሸቱ ማለት ነው ከተባለ በዛው ያድራል። በቃ አሁን ሲል 4 ሰዓት ሲል 3 ሰዓት። አሁን ግን ከስራ ወጣ፣ ቀጥታ ከቤትና ከልጁ ከሚስቱ ጋር ልፈለው ሲል የነበረው ልጁን አሁን ማንም እንዳያይብኝ እያለ በፍቅር ይኖራል። ቤተሰቦች አሁን ፍቅር አግኝተዋል። እግዚአብሔር የተመሰገነ ይሁን። ሌላው አንድ የዘነጋሁት አሁንም ጓደኛዬ ጸበሉንና እምነቱን ይዛ ወደ ገጠር ሂዳ የወንድሟ ሚስት ትታመማለች በወሊድ ምክንያት ማለት ነው። አሁን ሐኪም ቤት ስትሄድ ሕፃኑ ውስጧ ላይ ጠፍቷል እና የመዳን ዕድሏ እሷ አነስተኛ ነው። ነገር ግን እንሞክርና ኦፕሬሽን ትሁን ብለው ኦፕሬሽን ልትሆን ቤተሰቦቿ ሊፈርሙ ወደ ውስጥ እንደገቡ እሷ አይ የንታየ የኔን ሕይወት የቀየራችሁ አባት እናለ አሁን በዚህ በችግር ጊዜ ደርሳችሁ ታምራችሁን ብታሳዩኝ ብላ ስላድኖ ሆዷ ላይ ጣል ስታደርገው ያለ ከሆዷ የጠፋ ሕፃን ያለምንም ኦፕሬሽን ያለምንም ነገር ውጥት ብሎ ወደቀላት። ለእኛ የደረሰ እንግዲህ ለእኔ ከብዙ በጥቂቱ የተደረገልኝ ታምር ይሄ ነው። በዚያው ማስተላለፍ የምፈልገው መልእክት ከዚህ የሆነ ነገር ተደርጎልን ወጥተን የማንመሰክርበት ምክንያት ምንድን ነው? በባለፈ ከጭስ አባይ አጋጣሚ ከገበያ ወደዚህ ስንመለስ አንድ ልጅ ታማበት ለ5 ዓመት ያክል ወደ ሌላ ጸበል ሲዞር ሲንከራተት ሲኖር ነበረ። አሁን መንፈሱ ከሌላ ቦታ ማለት ነው አባ ዮሐንስ የበረሃ መናኛ አቃጠለኝ ብሎ ይናገራል። አሁን ከዚህ ደርሶ የሄደ ወንድም ነው። ከዚህ ሲጠመቅ ቆይቶ የሄደ ወንድም ወንድሜ አሁን እህቴ ወደ ወንቅሸት ለፍልፋለች እና ምን ያስፈልገኛል ምን ይዤ ልሂድ ሲለው ማለት ነው ምን እንዳለ ታውቃላችሁ? ወንዝ ሞልቶ ወንቅሸት ውሃ ይዞ እየሄደ ነው። አባ ዮሐንስ በገዳሙ አይኖርም። ይሄ ለምንድን ነው? እንዴት ነው ይሄ ነገር ለእኛ ጥሩ አይደለም። የተደረገልን ነገር ለእኛ ሆኖልን አይደለም። ከገዳሙ የምናየውን ታምር ልንናገር ይገባል። እኔ የሚገርመው ወደኋላ ልመለስ እንጂ እዚህ ቦታ በጣም ስጠራጠር ነበር፣ በጣም ማለት ነው። አባታችን እንኳን ስብከት ሲጀምሩ ከዚህ ይህ ብዬ በቃ ምንም አይመቸኝም። 15 ሊትር ጸበል ስጠጣ ነበር የዛኔ፣ ግን ያምጠጣው ውሃ ነበር ያለማወቅ ማለት ነው። ምንም አላምንም፣ ጭራሽ ተጠራጣሪ ነኝ የነበርኩት። አሁን አንድ ቀን እዛ ላይ ተቀምጠን ማለት ነው መንፈሱን የልጅቷን አላውቃትም፣ መንፈሱንም ከየትም አላውቃቸውም። አሁን ጦስ እየተደረገ አባታችን አባ ዮሐንስ ተስፋ ማርያም ማራኪው ይላሉ። መንፈስ የሆነ ነገር ሲናገር የአምልኮት ዕቃ ገብቶ ማለት ነው። የዛኔ እኔና ጓደኛዬ ከት ብለን ሳቅን። ምክንያቱም የማሾፍ ይሄ የማይደበቅ ነገር ነው ለምንጠራጠር ሰዎች ማለት ነው። አሁን የዛኔ ያ መንፈስ ብድግ ብሎ መጥቶ ጓደኛዬን አንቃለሁ። ለምን እንዴት እሱ ስለ አንቺ ያለቅሳል፣ አንቺ በሱ ትስቂያለሽ። እሱ ስለ አንቺ ተንበርክኮ ይውላል ያድራል፣ አንቺ በሱ ታሾፊያለሽ። ከዓለም በመንፈስ ቅዱስ መንፈስሽ ተጠርቶ መጥቶ ከዚህ ግን አንቺ በራስሽ ትቀልጃለሽ እያለ ያን መንፈስ በጣም ገሰጸና ከዛ ወደ እኔ ዞር ብሎ ደግሞ የአባ ዮሐንስን ትምህርትና መዝሙር አንቅፈሽ ልሽ 15 ሊትር ውሃ ትጠጫለሽ። ይሄ ኢኮኖሚ እንጂ ሌላ ነገር አይጠቅምሽም፣ ኢኮኖሚ ግን ይቆጥብልሻል ነበር ያለኝ የዛኔ ማለት ነው። ያን ሰምቼ 15 ሊትር ጸበል አሁን እሱን ንቄ ትቼ ሲሄድ የጊዮርጊስ አስጠማቂ ነበረች። 1 ሊትር ጸበል ይዛ ሄዳ ማለት እኔ ያን ጠጥቼ ምንም ከመጨናነቅ ውጭ ምንም አላገኝም። እሷ በ1 ሊትር ጸበል አንድ ምላጭ ሲወጣላት አየሁ። ከዛ በኋላ እግዚአብሔር አምላክ የታየ አሳምኑኝ እያልኩ በቀስ በቀስ እያመንኩ መጣሁ። ለምንጠራጠር ሰዎች እንመን። ወንቅሸት ገብርኤል እንኳንስ የሚወጣው ነገር እንኳንስ ተራራው ራሱ ይሰብካል። ተራራው ሰባኪ ነው። ለእኔ የደረሰ አምላክ አምላከ ቅዱስ ገብርኤል የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎት የአምላካቸው እርዳታ አይለየን። እግዚአብሔር ሁላችንም ኢትዮጵያንን በምሕረት ዓይኑ ይመልከታል። ለእኔ የደረሰ ለእናንተ የደረሰላችሁ ማለት ነው።
ያው እንግዲህ ታውታላችሁ የምትመለከቱት ነገር በእውነት የሚያሳዝን ነው። በተደጋጋሚ ምትሃተኞች በሰው ልጆች ላይ ይቀልዳሉ። የያዘው ሰው መሄድ ከፈለገ መሄድ ይችላል። እስኪ ምንድን ነው ስንት ባትሪ? አዎ፣ ሁለት ትልልቅ ባትሪ ድንጋይ እንግዲህ ከሰው ሆድ እንዴት ተደብቆ ተሸምቆ እንደነበረ ተመልከቱ። ምትሃተኞች ያስገቡት ደቦል ድንጋይ፣ ትልቅ ድንጋይ፣ የራስ ፀጉር፣ ሁለት ይኸው ሳንቲም ብር፣ አንዳንድ ብር የሚባለው ሳንቲም ነው። የባትሪ ስብርባሪ፣ 12 ቢስማር፣ 7 አጥንት ይኸውም ትልልቅ እንዴት ከጉሮሯችን ወጣ? እንዴት ገባ? ይሄ የእግዚአብሔር ታምር የሰይጣንን ሴራ ፈላልሶ ቆራርጦ ብድስት አድርጎ ከኛ ወዲህ ያለውን ደግሞ በልዩ ሚስጥር ምትሃተኞች ያስገቡልን አወጥቶ ጥሎላታል። እንዲሁም 666 የሚል ጽሑፍ ያለበት ወረቀት በአማርኛ በግዕዝ አፍዝ አደንግዝ የሚል እስከነ ስሟ እየጻፈ እንዲሁም ደግሞ እንግዲህ እነሱ በሚያውቁት ሚስጥር ነው ነነነነ ጨጨ ጠጠ ጸጸ የሚል ነገር እስከነ ፊርማቸው አስቀምጠው ጽፈውበታል። እንዲሁም ምንድን ነው የሚባለው?
ይህ ጎማ የሆነ
አዎ፣ የተንቆለቆለ ጎማ፣ የኤሌክትሪክ እቃዎችም አሉ፣ ምላጮች፣ ከሰል ተመልከቱ። ይህ ሁላ ማየት ትችላላችሁ። ለአዲስ ሆናችሁ ነው እንጂ በወንቅሸት ገዳም ይሄ ለእኛ አዲስ አይደለም። ለምን ዘወትር ይወጣሉ፣ ሰዎች ይፈወሳሉ፣ ይድናሉ፣ እናያለን። ለማታውቁት ግና የወንቅሸትን ታምርና ድንቅ ስራ ይኸው መመልከት ትችላላችሁ። ሁላችሁ ከፊታችሁ ማየት ትችላላችሁ። ለእሱ የደረሰ አምላከ ቅዱስ ገብርኤል ለሁላችን ድረስልናል።
ደህና ናችሁ? እኔ ስሜ አበ ይመር እባላለሁ። ስሜን ጎንደር ነው የመጣው እና እኔ የምኖር በሰው ሀገር ነው። በሰው ሀገር ስኖር 24 ሰዓት ከነሙ 24 ሰዓት እሌቱ 3 ሰዓት 3 ጊዜ አቀኑ 3 ጊዜ ነው ከነሙ። ጉበት ቆስሏል፣ ጨጓራ አለብህ፣ ቢጫ ወባ ይሉኛል። በቃ የተለያየ 10 ያላነሰ ነው በሽታው። በዛን ሰዓት ግን መዳን አቃተኝ። በየጸበሉ ብዞር ብዞር ምንም አልድንም። ከዛ ሌላ ቦታ ጸበል ሄጄ የሆነች ልጅ ወንቅሸት ነው የምትድን፣ ወንቅሸት ዳለች። ግን ወደ ወንቅሸት ወደ ስመጣ ወንቅሸት አትሂድ፣ ወንቅሸት እኮ አባ ዮሐንስ በመተት ነው የሚሰሩ አትሂድ ምናምን ይለኛል። ከዛ በቃ አይቼው እመጣለሁ። በመተት ከሆነ ደብተራማ ዞሮ ዞሮ ከሆነ እኔ በየደብተራው ስዞር ነበር አለ አልኩና ያው አይቼው መምጣት አለብኝ አልኩ። ከዛ ስመጣ ግን የሚወራው ወሬ ውሸት ነው የሚባለው። አባ ዮሐንስ ብር ነው ለጸበል ሀመግ ያስተሞጫ ብር ነው የሚባል፣ ግን ሌላ ቦታ ነው እንጂ በየሰዓቱ 50 ብር 60 ብር መግቢያ 100 ብር ለመስቀል የምንከፍል። ከዚህ ግን HIV ካንሰር፣ ማንኛውም በሽታ በነፃ ነው። ብር 5 ሳንቲም አይጠይቁም። ሁላችን በመስቀል በመቁጠሪያ ከየቦታው እየተገጣጠምን ለምን እስከምናወጣ ነው ስንገረፍ የነበር መንፈስ ላይ ይገኝ። ከዚህ ግን አባታችን በቃላት ብቻ ነው የእኛ ሰይጣን አጋንንት ወደ ሰው የሚከትሉ እና እኔ ከዛም በኋላ አልድንም መጣሁ። አሁን ወዲህ እንደ ነፍሰ ጡር ነው በቃ ይህ ሁላ እርግዝ ይህ አይኔ ሁላ መዞር ነው። ከመኪና ያገባ ብዙ ጊዜ ተፈታትኛል። ከዛም በኋላ ይኸው መጥቼ አሁን እንደማንኛውም ተረጋግቼ ሳይድን እንደ በፊት መሄድ አሁን ነበር ቀስ ብዬ እየሄድኩ ነው ነበር። አሁን ሆዴን የተለያየ ትላትል ስፖንጅ ቅርፊት ምናምን ብዙ ነገር ወጥቶልኛል። ያው አሁን ድኜ ተፈውሻለሁ። አንደኛ አጎቶች ሁለት አጎቶች አሉ ወንድሜ በሐሰት ታሰሩ። በሐሰት ታሰሩ። አንዱ አጎቴ 22 ዓመት ወንድሜና አንዱ አጎቴ ደግሞ ለ18 ዓመት ተፈረደባቸው። ከዛ ላይ አባታችን ላይ ሲመርቁ የታሰሩትን አስፈታልን፣ የሞቱትን ይማርልን፣ በቃ የተለያየ ስመሰቁ ታውቋቸዋለህ። ይህ ወንድምና አጎቶች ይፈቱ ይሆናል በዛን ሰዓት። ከዛን እንደዛ ብዬ ሳለቅስ እያሉ ሲያለቅሱ አባታችን በሳምንቱ የዞን ፍርድ ቤት ይጸናል ያለው ፍርድ ነፃ ነፃ ተብሎ በተፈተው በዓለም ይገኙልኛል። ተፈውሻለሁ። ልጅቱ ቅድም የሳተችው 5 ዓመት ሲዞር ነበር እሷ ልጅቱ ማለት ነው በሰው ሀገር ለጸበል። በዛን ሰዓት ግን ጎንደር አጥማቂ እየጠመቀ መንፈሱ ምን ያለ የበረሃው መና ያጠጉራ መነኩሴ አምላክ ዮሐንስ አሰረኝ፣ ጀግናውን ጀግና አሰረኝ ይላል። ከዛም በኋላ እንደዛ እያለ ሲለፈልፍ ልጅቱ ላይ እዚህ ጓደኛ ላይ ማለት ነው። አሁን እችን ምላት አለ አባ ዮሐንስ ታውቁታላችሁ ይላል። ኧረ አናውቀውም፣ እንግዲያማ ዝም በል የማይጠራውን አጥራ ነው መንፈሱ ማለት ነው። ከዛ ላይ ከፈለክ አምጣ መቁጠሪያው አንተ ነው የምልህ ጀግናው ያጠጉራ መነኩሴ የበረሃው መና ወንቅሸት ቅዱስ ገብርኤል አምላክ ዮሐንስ ያሰረኝ ነው። በዛ ሰዓት እኛ ማናውቀው እሷ ማታውቀው ያው በመንፈስ ነው የሚታወቀው መንፈስ ጋር። ከዛ ሐሙስ ኦፕሬሽን ትሆን ነበር። እሑድ ነው እንደዛ ነው ብድግ አደረገና እሱ ምን አላት? ኦፕሬሽን አትሆኝም፣ ወንቅሸት ቅዱስ ገብርኤል አባ ዮሐንስ ነው የሚያድንሽ፣ ኦፕሬሽን አትሆኝም ይቻላል። ግን ሐኪሞች ከዛሬ ወዲህ ተስፋ የለሽም አሏት። ኦፕሬሽን ትሆን ማለት ነው። ከዛም በኋላ እሷም አለ ኦፕሬሽን አልሆንም አለችና ወረድ መናስ ቤተሰብ አትሄጂም፣ ሰይጣን በመራሽ ምትል ያጠምቃ መነኩሴ ትሞቻለሽ አትሄጂ አሏት። ከዛ ግን እምቢ ብላ ሐሙስ ኦፕሬሽን ትሆን የነበረው እሮብ መጣሽ፣ የምታት ሁላ ታምር ተደረገና ዳነሽ።
ምን ምን ወጣባቸው?
12 ምስማር፣ ሁለት ቤሳ፣ ሁለት የባህር ድንጋይ፣ አንድ ተፈጥሯዊ ድንጋይ፣ ሁለት ክሰል፣ 666 አፍስስ አደንዝዝ የሚል በአማርኛ በግዕዝ ያለው ወረቀት ሶስት ነው ወረቀቱ ማለት ነው። ጎማ ደግሞ የመርዝ መያዣ ጎማ ደግሞ ወጥቶላታል። ክሰል ሁለት፣ አውሬ ሁለት እየበረረ ከነነፍሱ ማለት ነው። በይሳና ነው እንጂ ወጥቶላታል። አየር አጋንንት ከማንም ቦታ አይድንም። አየር አጋንንት ታውቃታለህ። በየሰዓቱ የሚጥላት ነበር ልጅቱን ያሁቱም ማለት ነው። አሁን ግን የሚጥላት አየር አጋንንትም ትቷት ድና ተፈውሳ ይኸውም ጣስ መሰክራ ቀጥላለች። ለእኔ የደረሰው ለላችሁ እውነት እንግዲህ እንመስክር። እውነቴን ነው። በባለፈው የሆነ ልጅ ወደዚህ የመጣ ነው ባህር ዳር ማለት ነው። እና እናት ያለ እጅ እግሯ ታሰረ ነው አለ። እጅ እግሯ ታስሮ አንድ ቤት ነው አለ ተቆልፋ ምቱን ቤቷ አለ ቀዳዳ አትከፍትም። ቀዳዳው እንዳለ በጨርቅ ተወተፋል። ከዛ ተተወትፎ ማለት ስንቃዎች ተዘጋጅቶ ይገባለታል። አሁን ይህን ሲያማት አዲስ አበባ ወጥቷል ባለ አራውጭ ገብርኤል የበራውን አባን ሳቃጥል አለ። አናውቀው አለ ግራ ገባ ያለ። ከዛ ግራ ሲገባኝ አለ ከዚህ ኑሮ የደረሰ ጠይቋል። አንተ እንዲህ ነው እንዲህ ወለፈለፈ ወርቅሸት ገብርኤል አባን ሳቃጥል ይላል መንፈስ ጊዮርጊስ እና ወርቅሸት ከሄደሽ እናትሽ እጇ ይፈታል፣ ትቆማለሽ፣ እንደ ልቧ ትሄዳለች ብሎ አለ ቢለው ምን አለ? ኧረ ወርቅሸት ወይ አይሰዳችሁም ማለት ነው። ነሐሴ ነው። ነሐሴ አይታችሁትን ሰው እንደ ልብ ነው የሚጎርፍ፣ ውሃ የለም። እንደዛ ሲለኝ አለ። አዛ ደግሞ ጢስ አባይ ስትደርስ አራት አምስቱ ናችሁ ካላዛችኋት ተመልሶ ነው የሚመጣባት። እንደዛ ሲለኝ አለ። አይ እንግዲህ እግዚአብሔር አምኜ እሄዳለሁ፣ ጸበል የሚያድን መሆኑ ከሆነማ እሄዳለሁ ብሎ ከዛ ባህር ዳር ተገናኘን። ኧረ አሁን ነው የምድንልህ። እንደዛ ካለማ እናትም አልቆማለች ሰው መጣን። ወዲያ አይሰን ተገናኘን። በሳምንቱ ያስተምሯል። እናቴም ቆመች፣ እጇን ተፈታ፣ ቤቱም ተከፈተ ሆነ የነገረ ልጁ እና አሁን እናቴም አንቶች መሰክራለሁ ብሎ ነው ልጁ ያለ። እና እንዲህ እያለ ታምር እየተደረገ እኔ እናንተ ግን የአብርሃም ሰይጣን ሆነናል። ያይተን እንዳላየን አልሆንም ብለን ያለ እየመሰከርን ነው። እውነት እንመስክር። ዞረን እኮ አይተነዋል። ብራችን ጨርሰናል። ምንም ተስፋ አላገኘንም። ከዚህ እኮ አባታችን ላይ 300 400 ዳዎች እንደ ክፍል አድርጎ አባ ዮሐንስ ነው። ሌላ ቦታ እኮ የጠበል ብር አንድ ሰባት ክፈሉ ተብለን የለነስ ኖር ውጡ ነው የምንባል። እች ልጅቱ ራሱ ማለት ነው ለአንድ ሰባት 40 ብር እየከፈለች ከዛም በኋላ የለ የሚትል ውጭ ነው የተባለች ሙቱ ነው የሚባል እኮ። ከዚህ ቦታ እኮ የሌለው እንዳለው አባታችን የተደገፍነ ተደግፈን ነው የምንኖረው። ያለውን በገንዘቡ ነው የምንኖረው። ሌላ ቦታ እኮ ሀብታም የሚጠመቅበት ላይጠም ቢድን ላይድን ነው። ከዚህ ግን ሀብታም ነው አይሉም፣ ድሃ ነው አይሉም። ሰው በመሆናችን ብቻ ነው የሚያድኑ የሚፈውሱን። እና እውነት እንመስክር። ኤልያስ ገዳም የሚሰራ ማን ነው? ጠንቋይ ለራሱ ምደናል እኮ ጠንቋይ ከጠንቋይ ደን ሰግደናል። ግን የራስ ጎጆ በባላ ተደግፎ እንኳን ቤተክርስቲያን የሚሰራ ግን አሁን ሰይጣን ከሰው ያለው በመንፈስ ቅዱስማ በየቦታው ማለት ነው ጓደኞች ብዙ ድነዋል። እንዴት መጣች ስላቸው መንፈስ ወሌላ ጠበል አባ ዮሐንስ አቃጠለኝ፣ የወንቅ እሸት ቅዱስ ገብርኤል አቃጠለኝ እያለ በዚህ ተመርጣ መጣን እያሉ ገዳም ውደዋል ብዙዎች ማለት ነው። ግን ይህን ያዩ ምን እያሉ አዋል መሰላችሁ? ብር ሊቀርባቸው ስለሚሆን አባ ዮሐንስ በጠንቋይ በመተት ነው የሚሰራ አትግቡ ይሏቸዋል። ግን የእግዚአብሔር ስራ በለጠና በአባታችን መንፈስ እየተሰራ ሁሉም እየመጣ እየዳነ እየተፈወሰ ነው የሚሄድ። ሁሉም ነገር እጅ ራሱ አስም ነበረባት፣ ራሷ ቅድም አስም ራሱ ነበረባት። ይህ ሁላ ሁሉም የሚደረግ ወንቅሸት ነው። በሌላውማ እኮ ዙረናል፣ ምንም መፍትሄ አላገኘንም። ገብርኤል እኮ አልፈነዋል። ገብርኤል ገዳም አልፈነው እኮ ነው የመጣነው። ከዚህ እኮ አባታችን ደብረ ዘይት ከሁሉ ላይ እንደሚጨምረው አባ ዮሐንስ ከቅዱስ ገብርኤል ጋር ስለተጨመሩ ግን ድውዩ ተፈወሰ፣ ዓይነ ስውሩ፣ ጎባጣው፣ ሙታን የተነሳ ምን ነው አባታችን ለገብርኤል ጋር ስለተጨመሩ ነው። እና እውነት እንመስክር። ራስ በዚሁ ዓመት ማለት ነው ጳጉሜ 5 ቀን አይታችኋል። አይሰድ ሙቶበት አገሩ ልጁን ይዞ ሊሄድ ሳይንስ መሰክር አይታችኋል። የአባታችን ስራ ነው ስቅል ሲያደርግበት ልጁ ብድግ አለ፣ ዳነ የሞተው ማለት ነው። ይህ ሁላ የሚደረግ የማን ነው? የአባ ዮሐንስ ነው። አዛ ላይ ታቸው ሆነ መሰከረ እና ደን መስክር። አሁን መዝሙርና ጉዞ ስላልሆነ ይላል። በየቦታችን እኮ ስላልሆነ ሰው መንፈስ እሪ ነው የሚል፣ መዝሙር ሰማሪ ነው የሚል። ይህን ያዩ በቃ የዘመናዊ ሰባኪ ዘማሪ ምናምን ነው አባታችን በአብዛኛው ሲቋቁሙት ምናይ ዝጋው መዝሙር ማጥፋት ደልት በየቦታው የሚባል ምክንያቱም የእግዚአብሔር ስጦታ ነው። ሰይጣን ተቃጠልኩ ነደድኩ እያለ በራስ ወረው ውሸት ስለሚያመጣው እነሱ ብሩ ማስከፈል ሲቀርባቸው ለእኛ ሰይጣን ሆነው አባታችን ይዋጉታል። ግን የእግዚአብሔር ስራ በለጠና እኛ እየተሳነ እየመጣ እየዳነ እየፈወስነ ነው። ሁላችሁንም ከዚህ ያላችሁትም እንደኛ ተቸግራችሁ ተጠባችሁ አንገታችሁ ታማችሁ ነው። ቅዱስ ገብርኤል አምላከ ዮሐንስ ድናችሁ ተፈውሳችሁ እንደኛ ለመመስከር ያብቃችሁ። እውነቴን ነው እኔ ማለት ነው።
እናት አባቴ ይባርኩኛል። ግን በዛን ሰዓት ገንዘቤን በደብተራ በሕክምና በቃ በዘበል ጨርሼ ምን ይዤ እሄዳለሁ ነው የምለው። ምን ይዤ እያልኩ አለቅሳለሁ በሰው ሀገር። በዛን ሰዓት በሰው ሀገር ሰው ታውቁታላችሁ። ምን ነው የሚለኝ መሰላችሁ? አልሞት አዲስን ሞትም ቢ ነው የሚሉ፣ ሞትም ቢስ የሚለው ወጣኝ ከሰው ሀገር። እዛ ግን ዛሬ የበላው መና ያማቃን የሞትን ገላገቃቸው እየተንበሩሽ ተገኝቻለሁ።